የሚጠየቁ ጥያቄዎችን እያነሳን እንገኛለን። ለእነዚህም ጥያቄዎችም ሸኻችን ሼኽ ሰዒድ አሕመድ ሙስጠፋ ሐፊዘሁላሁ ተዓላ ሰፋ ያለ ማብራሪያ እየሰጡበት ይገኛሉ። እነዚህን ጥያቄዎች በዚህኛውም ክፍል የምንቀጥል ይሆናል። ያው ስርዓቱ ተያያዥነት ያለው አንዱ አንዱ ውስጥ የሚገባ የሚገለጽ ስለሆነ አንዳንድ ጥያቄዎች የሚነሱበት ሁኔታ ሊኖር ይችላል። በድጋሜ መብራራት ያለባቸው መወሳት ያለባቸው ነገሮች ስለሚኖሩ እነርሱን የምናይ ይሆናል። በዚህኛው ክፍል ላይ በኢሕራም የተከለከሉ ነገሮችን በተወሰነ መልኩ መሕዙራቶቹን ከሚፈቀዱት ነገሮች ጋር ለማየት ችለናል። ሌላው በሐጅ ወቅት የተከለከሉ ነገሮችን በመፈጸም ሰበብ ፊዲያ አለ፣ የሚከፈል ማካካሻ አለ ለተሰራ ጥፋትና እንደው እነዚህ ጥፋቶች ምንድን ናቸው? ፊዲያ የሚያስፈልጋቸው ማካካሻ የሚያስፈልጋቸው ስህተቶችና ሁለተኛ ደግሞ ይሄ ፊዲያን ከሀዲዩ ከሀጅ ስነ ስርዓቱ ጋራ ያለ እርድ አለና እርሱን ሁለቱን ቢያብራሩልን።
እሺ፣ ብስሚላህ ራህማን ራሂም። የእርድ አይነቶች የተለያዩ ናቸው። አንደኛ ፊዲያ የሚባለው መቀጫ ነው። አንድ ጉድለት በሚሰራ ጊዜ አንድ ሰው ማድረግ ያለበትን ነገር ሲያጓድል ወይ በቦታ ወይ በጊዜ ወይ በመጠን በተለያየ መልኩ ተስርአት ውጭ በሚሆንበት ጊዜ መቀጫ አለው ማለት ነው። ቅድም ያው እንደተጠቀሰው ኢህራም ቦታውን ኢህራም ሳያረግ አልፎ ከሄደ ያው እርድ ማረድ ይኖርበታል። እርድ ካልቻለ ደግሞ ያው ለሚስኪን የሚሰጥ ምግብ ይኖራል ማለት ነው። እንደገና ተኢህራም በኋላ ለምሳሌ ሽቶ ተተቀባ ወይም ደግሞ ከግንኙነት ከተደረገ ያኔ ከባድ ይሆናል ማለት ነው። ግንኙነት ካደረገ አንድ ሰው ተአረፋ መቆም በፊት ከሆነ ኢህራሙ ፈርሷል ራሱ። እንደገና ኢህራም ማድረግ ጊዜ ካለው አዲስ ኢህራም ማድረግ ይኖርበታል። መቀጫም ይከፍላል ማለት ነው። ተአረፋ በኋላ ከሆነም አሁንም ግንኙነት ካረገ መቀጫው አይቀርም፣ ግን ሀጁ ይቆጠርለታል ማለት ነው። እና አረፋ ላይ የሚደረገው አረፋ ጋር የሚደረገው ወይም ደግሞ ከዛ በፊት የሚደረገው መቀጫው ከባድ ነው። ወይ በሬ ወይ ግመል ነው የሚታረደው ማለት ነው። ሌሎቹ ግን በበግና በፍየል ሊሸፈኑ ይችላሉ ማለት ነው። ከዛ ሌላ ሀዲይ የሚባል ነገር አለ። ሀዲይ የሚባለው መቀጫ ሳይሆን ሹክር ነው። ለምስጋና ጌታን ለማወደስ ለቁርባን ብሎ የሚሰጡ አሉ።
አንድ የዒባዳ አካል የሀጅ አካል ነው ማለት ነው።
ለምሳሌ ሀጅና ዑምራ ከሆነ ነይቶ የገባው